ዛሬ የምንጠቀምባቸውና የምንተማመንባቸው መሰረታዊ ነገሮች ከሂሳብ አሰራር ጀምሮ እስከ ቀዶ ሕክምና፣ አልፎ ተርፎም የጠዋት ቡናው ያለ አንድ የተረሳ የእውቀት ዘመን ሊኖሩ እንደማይችሉ ያውቃሉ? እነዚህ ከ1200 ዓመታት በፊት በሙስሊም ሳይንቲስቶች የተፈጠሩ መሆናቸውንስ ያውቃሉ? ዛሬ የምንጠቀምባቸው 90% ዘመናዊ አስደናቂ ነገሮች ከእስልምና ወርቃማ ዘመን ነው የመጡት። ስለ ታሪክ የምታውቁት የመሰላችሁን ነገር ሁሉ እርሱት። ዛሬ ዘመናዊውን ዓለም በሚያስደንቅ ሁኔታ የቀረጹ ወደሆኑ 10 አስደናቂ የእስልምና ወርቃማ ዘመን ፈጠራዎች ውስጥ ዘልቀን እንገባለን። ከ8ኛው እስከ 14ኛው ክፍለ ዘመን ድረስ ከስፔን እስከ ህንድ በሚዘልቁ ምድሮች ላይ ሳይንሳዊና ባህላዊ አብዮት እየተካሄደ ነበር። ይህ የእስልምና ወርቃማ ዘመንም ነበር። ምሁራን በእውቀት ጥማትና በእምነታቸው ትምህርቶች ተነሳስተው የጥንት ስልጣኔዎችን እውቀት የተረጎሙበት፣ የጠበቁበትና እጅግ አሳድገው ያበለጸጉበት ዘመን። እነሱ ያቆዩት ብቻ አልነበረም፣ ይልቁንም ፈጠራዎችን አፍርተዋል። ለህዳሴው ዘመንና ለብዙዎቹ ዛሬ ለምንወዳቸው ዘመናዊ ምቾቶቻችንና ሳይንሳዊ መርሆች መሰረት ጥለዋል። ለመደነቅ ተዘጋጁ። አንደኛ፣ አልጀብራና አልጎሪዝም። ካልኩሌተሮንና ኮምፒውተሩን በመመልከት እንጀምር። አልጀብራ የሚለው ቃል የመጣው ከአረብኛ አልጀብር ሲሆን ይህ ስም ብሩህ የሂሳብ ሊቅ የሆነው አልኸዋሪዝሚ ከጻፈው መጽሐፍ የተወሰደ ነው። እርሱ አልጀብራን ብቻ ሳይሆን አልጎሪዝምንም አዳብሯል። ለሁሉም ዘመናዊ የኮምፒውተርና የ artificial intelligence መሰረት ነው። ያለሱ smart ስልኮቻችንም አይኖሩም ነበር። ሁለተኛ፣ ዘመናዊ ሆስፒታሎችና ስልታዊ የጤና እንክብካቤ። ከእስልምና ወርቃማ ዘመን በፊት ሕክምና ብዙውን ጊዜ ከአጉል እምነት ጋር የተያያዘ ነበር። ነገር ግን ከዚያ በኋላ እኛ የምናውቀው የህዝብ ሆስፒታል ጽንሰ ሀሳብ መጣ። ታማሚዎችን ለማከም፣ ሕክምና ለማስተማርና ምርምር ለማድረግ የሚያገለግል ቦታ። እንደ አልራዚ ያሉ ምሁራን ክሊኒካዊ ምልከታን አስተዋውቀዋል እና ኢብን ሲና የጻፈው የሕክምና ቀኖና ለብዙ መቶ ዘመናት የሕክምና መጽሐፍ ቅዱስ ነበር። አልዘህራዊ ከ200 በላይ የሆኑ የቀዶ ሕክምና መሳሪያዎችን ፈለሰፈ። አብዛኛዎቹም እስከ ዛሬ ድረስ የሚታወቁ ናቸው። ሶስተኛው፣ የሳይንስ ዘዴና ኦፕቲክስ። የሳይንስ ዘዴን መላምት፣ ሙከራና ምልከታን በእውነት ማን እንደጀመረው አስበው ያውቃሉ? ከኢብን አልሐይተም በምዕራቡ ዓለም አልሐዘም በመባል ይታወቃል። የዘለለ ሌላ ሰው አትፈልጉ። እሱ የኦፕቲክስን መስክ በማሻሻል የምናየው ብርሃን ከአይን በመውጣት ሳይሆን ወደ አይን በመግባት እንደሆነ በትክክል አስረድቷል። ትክክለኛ የሙከራ አቀራረቡ ለዘመናዊ ሳይንስ መሰረትን ጥሏል። አራተኛው ቡና ነው። የጠዋት ወይም የዕለት ተዕለት ልምዳችሁ። ለዚያው የእስልምናን ዓለም ማመስገን ትችላላችሁ። የቡና ፍሬ ለመጀመሪያ ጊዜ በ9ኛው ክፍለ ዘመን በየመን ውስጥ ለመጠጥ አገልግሎት ተዘጋጀ። ሱፊዮች የሌሊት ጸሎት ላይ ንቁ ሆነው እንዲቆዩ ይጠቀሙበት ነበር። በአጭር ጊዜ ውስጥ በንግድ አማካኝነት በመላው የእስልምና ዓለም ተሰራጨ። ይህም ወደ አውሮፓ ከመድረሱ በፊት የመጀመሪያዎቹ የዓለም ቡና ቤቶች የእውቀትና የማህበራዊ ልውውጥ ማዕከላት እንዲፈጥሩ አድርጓል። አምስተኛ፣ የዜሮ ጽንሰ ሐሳብና የህንድ አረብኛ ቁጥሮች። የዜሮ ቁጥርን ሳይጠቀሙ የላቀ ሂሳብ ለመስራት ይሞክሩ። የማይቻል ነው አይደል? መነሻው ህንድ ቢሆንም የአስርዮሽ ስርዓቱን ሙሉ በሙሉ ያዳበሩት፣ የዜሮ ጽንሰ ሐሳብ ያካተቱትና ከሁሉም በላይ ደግሞ እነዚህን የህንድ አረብኛ ቁጥሮችን ወደ ምዕራቡ ዓለም ያስተላለፉት የእስልምና ምሁራን ነበሩ። ይህ ስሌትን ማሻሻል የላቀ የሂሳብ አያያዝን አስችሏል። ስድስተኛ፣ ኬሚስትሪና ቅመማ። የዘመናዊ ኬሚስትሪ አባት የሆነው ጃብር ኢብን ሐያን በምዕራቡ ዓለም ጌበር በመባል ይታወቃል። ስልታዊ ሙከራዎችን አስተዋውቋል እና እንደ ቅመማ፣ ማጣራትና crystallization የመሳሰሉ ሂደቶችንም አዳብሯል። አሲዶችንም ጭምር አምርቷል። ስራው አልኬሚን ወደ የበለጠ የሙከራ ሳይንስ ለውጦታል። ሰባተኛ፣ የመጀመሪያዎቹ የበረራ ማሽኖች። ሊዮናርዶ ዳቪንቺ የበረራ ማሽኖቹን ከመሳሉ ከረጅም ጊዜ በፊትና ከራይት ወንድማማቾች 100 ዘመናት በፊት በ9ኛው ክፍለ ዘመን አባስ ኢብን ፊርናስ የተባለ የአንዳሉሺያ ሁለገብ ምሁር በእውነተኛ በረራዎች ላይ ሙከራ አድርጓል። ክንፍ ያለው መሳሪያ ነድፎ በመስራት ከተራራ ላይ ዘሎ ወደ ከፍተኛ ርቀት በረረ። እውነተኛ የአቪዬሽን ፈርቀዳጅ። ስምንተኛ፣ ሜካኒካል ሰዓቶችና አውቶማት። ቀላል ዘዴዎች የነበሩ ቢሆንም በ12ኛው ክፍለ ዘመን የኖሩት አልጀዛሪ የተባሉ ምሁር mechanical engineering ን በእጅጉ ለውጠውታል። እርሳቸው እጅግ ውስብስብ የሆኑ የውሃ ሰዓቶችንና አውቶማታዎችን ፕሮግራም ሊደረጉ የሚችሉ ሮቦቶችን ነድፈዋል። ከእነዚህም መካከል ታዋቂው የዝሆን ሰዓታቸው ዋነኛ ሲሆን የላቁ የውሃ ኃይል ስልቶችንና ሮቦቲክስ ጽንሰ ሀሳቦችን በግልጽ ያሳያል።
ዘጠነኛ፣ ዩኒቨርሲቲዎችና ቤተ መጻሕፍት። ከዩኒቨርሲቲ ዲግሪ እና የህዝብ ቤተ መጻሕፍት ጽንሰ ሀሳብ መነሻውን ከእስልምና ወርቃማ ዘመን ያገኛል። በባግዳድ እንደሚገኘው የጥበብ ቤት House of Wisdom ያሉ ተቋማት ግዙፍ የትርጉምና የምርምር ማዕከላት ነበሩ። በ859 ዓመተ ልደት በሙስሊም ሴት በፋጢማ አልፊህር የተመሰረተው የፌዝ አልቀራወይን ዩኒቨርሲቲ በዩኔስኮ የዓለማችን አንጋፋው ያለማቋረጥ የሚሰራ ዩኒቨርሲቲ እንደሆነ እውቅና አግኝቷል። 10ኛ፣ የአፍ ንጽህና ወይም ሲዋክ። ጥሩ የአፍ ንጽህና እጅግ አስፈላጊ ነውና መነሻው ከምታስቡት በላይ የቆየ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአራክ ዛፍ የሚገኝ ተፈጥሯዊ የጥርስ ማጽጃ እንጨት የሆነውን ሲዋክን እንዲጠቀሙበት ያለማቋረጥ አበረታተዋል። ይህ ዘመናዊ የጥርስ ብሩሽ ከመፈጠሩ በመቶዎች ከሚቆጠሩ ዓመታት በፊት የተገኘ ሲሆን የህዝብ ጤና ላይ ቀደምት ትኩረትን ያሳያል። አስገራሚ አይደለም? እነዚህ ዘመናዊውን ዓለማችንን በከፍተኛ ሁኔታ ከቀረጹት የእስልምና ወርቃማ ዘመን ከተገኙ ስፍር ቁጥር የሌላቸው ፈጠራዎች ውስጥ 10 ብቻ ናቸው። ከምንጠቀመው የሂሳብ አሰራር፣ ህይወትን ከሚያድነው ሕክምናን እስከ ቀናችንን ከምንጀምርበት የቡና ጽዋ ድረስ የዚህ አስደናቂ ዘመን አሻራ በዙሪያችን ሁሉ አለ። ይህ ዘመን የጥንት እውቀትን ስለመጠበቅ ብቻ አልነበረም። ይልቁንም የእውቀት ጥማትና በጥልቅ እምነት ተገፋፍቶ የሰውን ልጅ እውቀት ወሰን በድፍረት ስለማስፋት ነበር። ከእነዚህ ፈጠራዎች ውስጥ የትኛው በጣም አስገረማችሁ? ከታች ባለው የአስተያየት ክፍል ያሳውቁን። ይህ ቪዲዮ አስደናቂ ሆኖ ካገኙት እባክዎን like ያድርጉ፣ ለጓደኞችዎም ያጋሩ እና ለተጨማሪ አስገራሚ ያልተነገሩ የእስልምና ታሪክና ከዛም በላይ ያሉ ታሪኮችን ለማግኘት ቻናላችንን subscribe ማድረግ አይርሱ።